ሴት ልጅ ለባሏ መገዛት፣ ልጆቿን take care ማድረግ፣ ወጣወጥ መስራት፣ ኩሽኔ ላይ መግባት እንደ ግርድና የሚቆጠርበት ዘመን ደረስን። በጣም ይገርማል። ስለ
ሰላም፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እስኪ ዛሬ እቺ ጀግና ሴት፣ ሴት ልጅ ለባሏና ለልጆቿ መገዛት ወይም ደግሞ ምግብ ሰርታ ማቅረብ እንደ ግርድና መቆጠር የለበትም ትለናለች። እስኪ እንመልከታትና።
ሴት ልጅ ለባሏ መገዛት፣ ልጆቿን take care ማድረግ፣ ወጣወጥ መስራት፣ ኩሽኔ ላይ መግባት እንደ ግርድና የሚቆጠርበት ዘመን ደረስን። በጣም ይገርማል። ስለ ራሴ ላስተዋውቃችሁ። ስሜ መርሃዊት ዮሐንስ እባላለሁ። የተወለድኩት አዲስ አበባ ፒያሳ ሆኖ ያደግኩት አስመራ፣ ተመልሼ ወደ አዲስ አበባ መጣሁ። የአዲስ አበባና የአስመራ ልጅ ነኝ ማለት ነው። ለዛ ነው ቪዲዮቼ በአማርኛ በትግርኛ የማደርጋቸው። ሶስት ልጆች አሉኝ። ሁለት ወንድ አንድ ሴት አሉኝ። እግዚአብሔር ይመስገን። የቤት እመቤት ሁኜ ልጆቼን ራሴ ነው የማሳድገው። ትምህርት ቤት አይሄዱም፣ እኔ ነኝ የማስተምራቸው። ስለዚህ ቤት እመቤትና አስተማሪም ጭምር ነኝ ማለት ነው። ሁለት ትናንሽ side hustle ኦች ቢዝነስ አሉኝ በትርፍ ጊዜ የምሰራቸው። ምክንያቱም ልጆቼን ራሴ ስለማስተምር ጊዜ ስለሌለኝ በትርፍ ጊዜ ብቻ ነው የምሰራቸው። የራሴ ትምህርት የምወስደው አለ፣ ኮርሶች አሉ የምወስዳቸው። ምግብ መስራት እወዳለሁ። Content create ማድረግ እወዳለሁ። ብዙ ነገሮችን ማድረግ እወዳለሁ። ፋሽን እወዳለሁ። Modesty style ማለት ነው። ስለ ቆዳ፣ ስለ ጤንነት በጣም interest ነኝ። ራሴን ለመጠበቅ እሞክራለሁ። እና ምንድነው እዚህ ጋር ልል የፈለግኩት፣ የሴት እመቤት መሆን ማለት ፋራነት ማለት አይደለም። ግርድና ደግሞ አይባልም። ግርድና ስራ ነው፣ እንደ አንድ ስራ ነው። አሜሪካ ውስጥ በጣም ብዙ ብር የሚከፈላቸው ቤት ውስጥ የሚያጸዱ housekeeping ናቸው ብዙ ደሞዝ የሚያደርጉት። እኛ ሀገር ግን ይናቃል። በጣም ስራ እንንቃለን። የቤት እመቤት ምንድን ነው? እኔ ሴት ልጅ በራሷ መቋቋም፣ ትምህርቷን መማር፣ ስራ መስራት እደግፋለሁ። በጣም ሴት ልጅ ለራሷ መሆን አለባት። ምክንያቱም ባልየው የሆነ ነገር ሲያጋጥመው፣ የሆነ ነገር ሲደርስበት ብድግ ብላ ልጆቿን የምታስተዳድርበት ትምህርት፣ ልጆቿን የምታስተዳድርበት እውቀት ሊኖራት ይገባታል ከሚሉት አንድ ነኝ። ግን ስራ የምትሄጂ ከሆነ ደሞዝሽ እና ትራንስፖርትሽ ስታነጻጽሪው ከደሞዝሽ የምታጠፊያቸው ወጪዎች እና ደሞዝሽ እኩል ከሆነ እቤት ቁጭ ብለሽ ለልጆች፣ ማያዋጣ ከሆነ ግን መስራትም ምንም እኔ ሴት ልጅ አትስራ አይደለም የምለው፣ የስራ ልምድ መኖር አለባት ብዬ ከሚሉት ሴቶች ነኝ። ምክንያቱም በራሷ መቋቋም መቻል አለባት። ባልየው የሆነ ነገር ቢያጋጥመው አደጋ ሊሆን ይችላል ወይ ፍቺ ሊሆን ይችላል። በራሷ መቋቋም የለመደች ሴት አያቅታትም። ብቻዋን ልጅ ማሳደግ አያቅታትም። ብቻዋን መሆን አያቅታትም። በባሏ depend ትሁን አይደለም እምል ያለው፣ ግን ባልና ሚስት ሁለቱም አብረው ተወያይተው የእሷ ደሞዝ ከልጆች ማሳደግ ይበልጣል ወይ፣ እሱ ብቻውን ሰርቶ ቤትን ማስተዳደር ይችላል ወይ ብለን ሁለታችን ባልና ሚስት ተወያይተው የሚወሰን ነገር ነው። አቅም የማይፈቅድ ከሆነ ግን ሴት ልጅ ወጥታ መስራት አለባት፣ ባሏን ማገዝ አለባት ማለት ነው። የቤት እመቤት ስትሆኚ ከምንም አያግድሽ። መማር ከፈለግሽ ትማሪያለሽ። Part time መስራት ከፈለግሽ ትሰሪያለሽ። ብዙ ነገር ማድረግ ትችያለሽ። እቤትሽ ቁጭ ብለሽ ኦንላይን መስራት ትችያለሽ። ብዙ ነገሮች ይደረጋሉ። አንዳንድ ሴቶች አላችሁ፣ እኔ ለባሌ ልገዛ አልገዛም፣ ወጣ ወጥ ልስራ ምንድን ነው ብላችሁ የምታናንቁት አላችሁ። የበለጠና የክብር ያለው ስራ ግን ለባል መገዛት፣ ልጆችን ማሳደግ የሚመስለው ነገር የለም። በጣም ማንም አስገድዶኝ አይደለም ልጆቼን ራሴ ማሳድገውም ትምህርት ማስተምረው፣ በቃ በራሴ ደስ ብሎኝ ነው የማደርገው። ባለቤቴ እንድሰራም እንድማርም አይከለክለኝም። ኦንላይን ስማርም እሱ ነው የሚያግዘኝ፣ እሱ ነው የሚደግፈኝ። ነገሮችን በራሴ እንድቆም ራሴን እንድችል የሚያበረታታኝ ባለቤቴ ነው። የቤት እመቤት መሆን በጣም ነው ደስ የሚለኝ። በጣም ልጆቼን ራሴን take care ሳደርግ፣ ባሌን ስንከባከብ፣ እቤቴን እንደ ሚስት ሁኜ እንደ እናት ሁኜ ሳገለግል ደስ እያለኝ ነው ማገለግለውና የቤት እመቤት መሆን ፋርነት ወይም ደግሞ ኋላ ቀርነት አይደለም። ስለዚህ ሴቶችዬ ባሎቻችሁ ሰርተው ገብተው አቅም ካላቸው እናንተን ማስተዳደር፣ ልጆቻችሁ ማስተዳደር አቅም ካላችሁ ልጆቻችሁን ራሳችሁ ብታሳድጉት ይመረጣል። ከዛ ልጆች ቶሎ ነው የሚያድጉት። አድገው ወደ ኮሌጅ ምናምን ሲሄዱ የራስሽን ነገር ወጥተሽ መስራት ከፈለግሽ ወይ የሆነ ነገር ማድረግ ትችያለሽ። እያሳደግሻቸውም እቤት ቁጭ ብለሽ እያሳደግሻቸውም ብዙ ነገር ማድረግ ትችያለሽ። መማር ትችያለሽ፣ ሙያ መሰልጠን ትችያለሽ። ብዙ ብዙ ነገሮች የሚደረጉት አሉና የኋላ ቀር አይደለም። By the way የአመት በዓል ሽንኩርት እየከተፍኩኝ ነው። ምክንያቱ አመት በዓል ላይ ሽንኩርት ሽንኩርት እንዳይሸት አሁን ከትፌ አጥቤ አቁላልቼ በረዶ ውስጥ አስቀምጠዋለሁ። ከዛ አንድ ቀን ሲቀረው አመት በዓል ላይ አውጥቼ ዶሮዎቼ ስጋዎችን እከታትታለሁ። ስራ ይቀልልኛል ማለት ነው። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። የተባረከ weekend ይሁንላችሁ። Love you guys።
ቤተሰብ እንግዲህ በጣም ትክክል ነች። ይሄ ቪዲዮ አንድ ልጅ ብዙ ጊዜ ሴቶች ማለት ነው ወይ ካረገዙ ወይ አንድ ልጅ ከወለዱ ምናምን በቃ ልክ እንደ ምክንያት ይቆጠራል። አውቃለሁኝ challenge እንዳለው፣ ግን በቃ ልጅ ወልጃለሁኝ አሁን በቃ ልጅ ማሳደግ ነው የኔ ስራ፣ በቃ በአንድ ነገር እንገደባለን እና መሆን የለበትም። እኔም በቃ ሴት ልጅ ጀግና ሆና መገኘት አለባት ከሚሉት አንዷ ነኝ። ምክንያቱም እንደምታውቁት እንግዲህ አንዳንድ ሰዎች life ውስጥ ከገቡ ወይ ደግሞ ትዳር ውስጥ ከገቡ ይሄ በአንድ ሰው ምክቴ ማለት ወይም ደግሞ ወደ አንድ ሰው ጥግቴ ማለት ነገር ይኖራል። ከዛ ያ ሰው ደግሞ ሰው ነውና የሆነ ሰዓት ላይ የሆነ ችግር ይፈጠራል። ያ ሰው ከህይወታችን ይወጣል። የዛን ጊዜ በጣም ብዙ ሴቶች ስብርብራችን ውጥት ብሎ በቃ ሁለተኛ መነሳት እንደማንችሉ ለራሳችን እናሳምነን በዛው ስብርብር ብለን እንቀራለን። ስለዚህ ሴት ልጅ በጣም እኔ በተለይ በተለይ ትዳር ከመጀመሯ በፊት ወይም ደግሞ ወደ ትዳር ከመግባቷ በፊት በጣም ጠንካራ መሆን አለባት፣ ጠንካራ ሰራተኛ መሆን አለባት ብዬ አስባለሁ። ለምን ከትዳር በፊት ጠንካራ ሴት ጠንካራ ሰራተኛ ከሆነች ትዳር ውስጥ ስትገባ ጠንካራ የማትሆንበት ምንም አይነት ምክንያት የላትም። ወይም ደግሞ ከወለደች በኋላ ካገባች በኋላ የሆነ ነገር ከሆነች በኋላ የሆነ ነገር ቢፈጠር ራሷን ማስተዳደር ራሷን ማቆም አይቸግራትም ብዬ ስለማስብ ማለት ነው። ስለዚህ ሴት ልጅ ዛሬም ሆነ ነገ ከማንም መጠበቅ የለባትም፣ ጀግና መሆን አለባት። እሷ እንዳለችው ደግሞ የቤት እመቤት ወይም ደግሞ አንድ ሴት ልጅ ለባሏ ሰርታ ጋግራ ማብላቷ ልክ እንደ ድክመትም ሊቆጠር አይገባም። ስለዚህ በሁሉም ነገር ጀግና መሆን አለባት። ያ ማለት ግን ሴት ልጅ ገብታ ኩሽና እሷ ብቻ በቃ ኩሽና እየጋገረች እየሰራች ምናምን ምናምን የእሷ ስራ ብቻ መሆን የለበትም። መተጋገዝ አለብን ብዬ አስባለሁኝና እኔ በሀሳቧ 100 እስማማለሁኝ። እናንተስ አትስማሙም? ለማንኛቸውም በጣም አድናቂዋ ነኝ። ጀግና ሴት ነች። ይሄን ልላችሁ ነው። የእናንተን ሀሳብ ደግሞ በ comment ቁጭ አድርጉልኝ። መልካም ቀን፣ ወዳችኋለሁ።